መናደድ አቁም፣ መበሳጨት አቁም፣ ትክክለኛ ችግርህ ምን እንደሆነ ንገረኝ ማለት አለባት። እናም እጅህን ይዛ ምን ሆነሃል? ደክሞሃል እንዴ? በርዶሃል? ሰልችቶሃል ማለት ነው? መጠየቅ መቻል አለባት። ምን እንደሆንክ ንገረኝ የምትል በጥልቀት ውስጥህን የምታይ እሷም እናትና አባትህ የሚያዩትን ነገር ማየት አለባት። ቁስልህን ማዳመጥ አለባት።
ባገኘው አጋጣሚ ሁሉ ቁስል ማከም ትችያለሽ፣ ግን ቁስል ምን እንደሆነ አታውቂም ትለኛለህ። ሰዎችን በቁስላቸው ነው የማውቃቸው።
Üflediler söndüm karanlıkta gönlüm. Hiç bilmezdim ama derindeymiş pek derdim. Üflediler söndüm karanlıkta gönlüm. Hiç bilmezdim ama derindeymiş pek derdim. Bak içime gör beni, tut elimden yak beni. İstemezsen bu aşkı, otur baştan yaz beni. Bak içime gör beni, tut elimden yak beni. İstemezsen bu aşkı, otur baştan yaz beni.
በጣም ይገርማል ሚዩት፣ ይህ ከምር አዲስ ነገር ነው።
አፍ ተከፈተ ማለት ነው ሚት።
ምንጊዜም ስለ ፍቅር ሲሆን የሚከፈተው አፍ ብቻ አይደለም። እሺ አብዲን ወንድሜ፣
በጣም ጥሩ፣ ልክ እንደ ንጉሥ ነህ ማለት ነው። በጣም ጥሩ፣ አሪፍ። ግን አትሳሳት፣ እውነቱን ልንገርህ፣ ፍቅር ውሻን እንኳን በቅላጼ እንዲጮህ ያደርገዋል። አይደለም እንደ ሚዩተ?
እኔ እንጃ ወንድሜ፣ እስከ ዛሬ ፍቅር የያዘ ውሻ አይቼ አላውቅም።
እንዴ!
ግን እኔ እንደ ውሻ ፍቅር የያዘው ሰው አይቼ አውቃለሁ። ለመረዳት በጣም ከባድ ነው። ማን ጥሩ እንደሆነ፣ ማን መጥፎ እንደሆነ፣ ማን ጓደኛህ እንደሆነ፣ ማን ጠላትህ እንደሆነ፣ የትኛው ልክ እንደሆነ፣ የትኛው መጥፎ እንደሆነ ማን ያውቃል? ማንም አያውቅም። አሲም የሚባል አጎት ነበረኝ። በጣም ጥሩ ሰው ነበር። የሆነ ጊዜ ቆንጆ ታሪክ ነገረን። መስማት ትፈልጋላችሁ? ተራራ ላይ እየተራመደ ያለ አዳኝ ነበር። ከዛ ወፍ አየ። በጣም ትንሽዬ ናት። እናም ከዛፉ ስር ነበረች። ገና ሕፃን ናትና በጣም ይበርድ ነበር። የበረዶ ጊዜ ነበር። ምስኪኗ ወፍ ብርዱ እያንቀጠቀጣት ነበር። ወፏን ወስዶ ክምር እበት ውስጥ ያስገባታል፣ ወደ ውስጥ ይቀብራታል። ያው የእበቱ ሙቀት ቆንጆ ስለነበር ከቀዝቃዛው አየር ወፏ ተረፈች። ከዛ ጠዋት ተኩላ እያለፈ ሕፃኗን ወፍ እዛ ክምር እበት ውስጥ ተወትፋ ድንገት ያያታል። ቀስ ብሎ ወፏን ከዛ እበት ውስጥ አውጥቶ በአንድ ጉርሻ ዋጣት። ምንም ሳያዝንላት ዋጣት። ስለዚህ እበት ውስጥ የከተተህን ሁሉ እንደ ጠላት፣ ከዛ ውስጥ ያወጣህን ደግሞ እንደ ወዳጅህ አትመልከተው። በፍጹም እንደዛ ማየት የለብህም። አዎ እና ያው ሳታጥብ ምንም ነገር አትብላ። ፈጣሪ ወይ ምስቅልቅሌ ወጥቷል።
ምን እየተፈጠረ ነው እማዬ? ቆይ አንተ ማነህ? ምን ፈልገህ ነው?
ስለ አባትህ ሞት ለማውራት ነው ወደዚህ የመጣሁት። ወደ ውስጥ መግባት እችላለሁ?
እሺ ግባ።
አመሰግናለሁ።
ናሚክ፣ ራስህን ከምርጫው ማግለል ትልቅ ስህተት ነው። ለመጀመሪያ ጊዜ የኔን ምክር አልሰማህም፣
ያንቺን ምክር ካለመስማት ጋር ምን አገናኘው? ስንት ጊዜ ነው ስለዚህ ማውራት ያለብን? ምክንያቶችን ታውቂያቸዋለሽ።
ግን ለመደበቅ ስንጥር አብረን ያሳለፍናቸውን ነገሮች ቆፍረው ያወጡታል። በጣም ብዙ መላምቶች ይኖራሉ። ምን ይመስልሃል? ጭራሽ የባሰ ነው የሚሆነው።
እስቲ ንገሪኝ፣ እሱን መታገል ያንቺ ስራ አይደለም እንዴ?
አዎ ነው፣ የምችለውን ሁሉ ማድረግ አይቀርም።
እንደዛ ከሆነ ምንም ችግር የለም።
ስማኝ ናሚክ፣ እኔ አንድ ነገር ልነግርህ እፈልጋለሁ።
እያዳመጥኩሽ ነው። ፊትሽን ሳየው የሚያስደስተኝ ነገር አይደለም መሰለኝ።
ሳሂን ችጋል፣ እሱን ሰውዬ አግኝቼው ነበር።
እንዴት ነው ያገኘሽው? የት ነው ያገኘሽው?
ትዝ ይልሃል የሆነ ቀን ተናድጄ በሆቴል የሄድኩ ቀን እና እኔንም እዛ አገኘኝ። የሁሉንም ሰው ልብ ነው የሚሰብረው። ሰውየውን ተጠንቀቂው አለኝ። ብዙም ግልጽ አላደረገልኝም፣ ግን አንተን ክጄ ከሱ ጎን እንድቆም ጠየቀኝ።
እንዴት ከዛ ሰውዬ ጋር ትገናኛለሽ? ለምን ቶሎ አልነገርሽኝም ነበር?
ናሚክ፣ እውነት ምንም የነገርኩት ነገር የለም። ሲጀምር ሰውየውን ብዙ አላወራሁትም። በቃ በጣም አናደኝ ነበር፣ ለዛ ነው ያልነገርኩህ። ከዛ ብዙም ሳይቆይ ፈርሃት ገደለው አልከኝ። ስለዚህ እሱን ጉዳይ የዘጋ ነው መስሎኝ ነበር ናሚክ። ግን በጣም ለየት ያለ ነገር ተፈጠረ ናሚክ። በሳሂን ችጋል ስልክ የሆነ ሰው ደውሎልኝ ነበር።
ስብሰባችሁ እስካሁን አላለቀም መሰለኝ። ግን ችግር የለውም፣ ስለ እኔ አታስቡ፣ ወሬያችሁን ቀጥሉ። የሥራ ጉዳይ ነው አይደል? ስለዚህ እሱ እኔንም ያገባኛል።
ጎበዝ የኔ ውድ ልጅ። ስትገቢ በሩን ማንኳኳት ነበረብሽ።
ማድረግ ያለብኝን ነገር አንቺን መጠየቅ አለብኝ እንዴ? አሁን ንገሪኝ እስኪ። ቅድም አንቺና አብዲን ከየት እየመጣችሁ እንደነበር ብቻ ግልጹን ተናገሪ።
ወንድሜ አብዲን ለካሚል ሞግዚት አግኝቶለታል እና ከዛ አብረሽኝ ሂጂ ብሎኝ ነው።
ስሚኝ አንቺ እባብ፣ ሳፌ ለምን እንደወጣች ምንም ነገር ሳትደብቂ ንገሪኝ።
ዝም ብላ ደብዳቤ አስቀምጣ ትታን ሄደችው። አንቺ ከምታውቂው በላይ ምንም የማውቀው ነገር የለም። ከዛ የሆነ ሰው ገደላት።
አክስቱ እያለች ሁሌ ልጁን ለአንቺ ትሰጥሽ ነበር እና አሁን ደግሞ አብዲን ከአንቺ ጋር ሆኖ የምታጠባው ሴት ጋር ይወስደዋል። እስኪ በስርዓቱ ንገሪኝ፣ ምን እየተከናወነ ነው ያለው?
ምንም አልተፈጠረም አክስቴ። ምን ሆነሻል? እባክሽ ውጭልኝ፣ ለብቻዬ ተይኝ በቃ።
መተውን እተውሻለሁ። ደሞ እየወፈርሽ ነው፣ ትንሽ ተንቀሳቀሽ። ያው ልንገርሽ ብዬ ነው።
ምንድን ነው ወይዘሮ የተር፣ ሰሞኑን ማታ ማታ ብቻሽን ሳሎን ውስጥ እየተንጎራደድሽ ነው ያለሽው። ምን ነው ያናደደሽ ነገር አለ እንዴ?
አንቺ ደግሞ ቤቱ ያንቺ እንደሆነ ነገር በነጻነት እየተንጎራደድሽ ነው። እዚህ ቤት ውስጥ አንድ ሰው ሕጉን ቢተላለፍ ለራሱ ጥሩ አይሆንም፣ በጣም መጥፎ ነው።
አዎ አውቃለሁ።
ይህን ብቻ እወቂ።
ተመልከች፣ ሻይ ለመጠጣት እንኳን አስፈቅጄ ነው። አሁኑኑ ወደ ላይ እመለሳለሁ። ወይዘሮ ዘይነብ እየጠበቀችኝ ነው። ልትቆልፍብኝ ማለት ነው። ውስጥ ገባና በሩን ትቆልፈዋለች። አታስቢ።
በጣም ቆንጆ ቦታሽ የቱ ጋር እንደሆነ ማወቅሽ በጣም ቆንጆ ነው።
አዎ አውቃለሁ፣ አውቃለሁ። አንቺን ብታውቂ ደስ ይለኝ ነበር። ቆንጆ ይሆን ነበር።
ስሚኝ ማሬ፣ ለፈርሃት ምንም እንዳልነገርሽው አውቃለሁ። እሺ? እና ደግሞ ሀንዳንም ምንም አታውቅም።
ሃንዳን ደግሞ እውነቱን ከሰማች በጣም እናደዳለሁ። እና ደግሞ በጣም ስናደድ እኔ ራሱ ምን ላደርግ እንደምችል በጭራሽ አላውቅም።
ስለዚህ ይሄ ማስፈራሪያ ነው ማለት ነው። እስኪ አንቺ ራስሽ ንገሪኝ። ዓይንሽ በእንባ ተሞልቶ ታሪክሽን ስትነግሪኝ ነበር። እሷ ሴትዮ የት ሄደች? ምን ተቀይሮ ነው?
እዚህ ቤት ውስጥ ያልገባሽ ነገር አለ። ጓደኛ ለመሆን ብዙ ዓመት ይወስዳል፣ ግን ደግሞ በደቂቃ ውስጥ ብዙ ጠላት ታፈሪያለሽ።
እስኪ አንቺ ራስሽ ንገሪኝ። ዓይንሽ በእንባ ተሞልቶ ታሪክሽን ስትነግሪኝ ነበር። እሷ ሴትዮ የት ሄደች? ምን ተቀይሮ ነው?
እዚህ ቤት ውስጥ ያልገባሽ ነገር አለ። ጓደኛ ለመሆን ብዙ ዓመት ይወስዳል፣ ግን ደግሞ በደቂቃ ውስጥ ብዙ ጠላት ታፈሪያለሽ።
እሱ ይገባኛል፣ ግን አንቺ እንዲገባሽ ማድረግ አልችልም። ምናልባት ካልረሳሽው የፈርሃትና የጉልሱምን ሕይወት ስላተረፍኩልሽ በጣም ወደሽኝ ነበር። ያቺ ሴት የት ሄደች? ምንድነው የተቀየረው?
ከፈለግሽ በሰከንድ ውስጥ እሷን ሴት መሆን እችላለሁ፣ ግን ደግሞ አንቺ የምታደርጊው ነገር ይወስነዋል።
አሁን ገባኝ። ስለዚህ ማሰብ አለብኝ።
አቤት።
እዚህ ሰዓት ስለረበሽኩሽ በጣም ይቅርታ። አቶ ፈርሃትን ስፈልገው ነበር፣ ግን ላገኘው አልቻልኩም።
እንግዲህ
ሬዘር ሬዘር፣ እንኳን ደህና መጣ።
ደህና መሸሽ እመቤት።
ሰላም።
አቶ ፈርሃት ሬዘር ለእኔ አደራ ሰጥቶኝ ነበር። ካገኘሁት ግን ትንሽ ቆየሁ። አሁን ወደ መንደሩ መመለስ አለብኝ። ለዛ ነው የመጣሁት።
ጥሩ ነው፣ ጥሩ አድርገሃል።
መልካም ምሽት።
ለአንተም እንደዛው። ና ግባ ውዴ፣ ና።
እመቤት፣ ወይዘሮ የተርም ሆነች ወይዘሮ ሃንዳም ቤት ውስጥ ውሻ እንዲገባ አይፈልጉም።
ሲጀመር እኮ ቆንጆ ነገር አይወድላቸውም። እንዴት ሊቀበሉት ይችላሉ? ዘይነብ ና ና፣ ሬዘር አብረኸኝ ና፣ ና እንግባ።
ማረፍ ሲገባ በዚህ ሰዓት ስለ ረበሽኩ በጣም ይቅርታ፣ ግን እኔም ሊመጣልኝ አልቻለም።
አይ ምንም አልረበሽከኝም አቃቢ ሕግ። እኛም የሳይን ቺጋል ጉዳይ ላይ ወደፊት ምንም መሄድ አልቻልንም። ሰውየው የት ገባ ሳይባል ነው የተሰለበው።
የሆቴሉ የጥበቃ ካሜራ ላይ ያገኘው ነገር አለ
አንዳንድ ፎቶች አሉ፣ ግን ምንም ደግሞ የተመዘገበ ነገር የለውም።
ወይ? አስጠፍቶታል ወይ ደግሞ በውሸት ስም ገብቷል።
የመርማሪዎቹን ዘገባ ፍንጭ ባገኝ ብዬ ድጋሚ አይቼው ነበር። አንድም ባዶ መዝገብ የለም አቃቢ ሕግ። ስማኝ፣ ከዚህ በፊትም አውርተንበታል። ይሄ ሳይን ቺጋል ተራ ወንጀለኛ አይደለም። ምናልባት ታላቅ ወንድም ፈርሃት በእርግጥ ለእኔም አማቼ ነው። ምናልባትም ያንን ሰውዬ ገሎት ይሆናል ብዬ አስባለሁ።
ልክ ነህ፣ ግን እስካሁን አስክሬኑን የትም ማግኘት አልቻልንም። ማስረጃ ማግኘትም ለእኛ ከባድ ነው።
በዚህም ሆነ በዛ ያደረገው ፈርሃት መሆን አለበት ጌቴ።
አቶ ሳሂን ሴት ልጅ እንደነበረችው እንደደረስንበት ታውቃለህ። በመሬት መንቀጥቀጡ ጊዜ የጠፋችው ማለት ነው። የሆነ ደስ የማይል ነገር አለው። እንደዚህ አይነት ስልጣን ያለው ባለሀብት በሕይወት ካለች ወይም ሞታም ቢሆን ያገኛት ነበር። ያችን ልጅ ማግኘት አለብን። በዛ መሬት መንቀጥቀጥ ጊዜ የነበረውን እያንዳንዱን ሆስፒታልና የሕፃናት ማሳደጊያ ማየት አለብን። ማስረጃ የሚሆነንን ሁሉ እናያለን።
እሺ፣ ችግር የለውም ጌቴ። የምችለውን ያህል ሰራተኛ እሱ ላይ አሰማራለሁ። አሁን ይቅርታ አድርግልኝ፣ መሄድ አለብኝ።
እሺ፣ ምንም ችግር የለውም።
ኦ ልትሄድ ነው እንዴ? አትጫወትም? ካፒቴን ለምን ሻይ አትጠጣም?
ሌላ ጊዜ እንጠጣለን ብዬ ተስፋ አድርጋለሁ።
ካልክ እሺ፣
በቃ ኦዝጉሩን በደንብ አድርገሽ ሳሚልኝ።
እሺ፣ ደህና እምሽ።
ደህና አምሹ። አመሰግናለሁ።
ዩጊት መሽቷል እኮ አትተኛም እንዴ?
አንቺ ተኚ፣ ትንሽ ስራ ይቀረኛል፣ መስራት አለብኝ።
በል እሺ፣ ደህና እደር።
ቆይ፣ የት ነው ያለው? እሺ፣ የት እንደሆንክ ንገረኝና እመጣለሁ።
እዚህ ደግሞ ምን ታደርጋለህ? ቆይ ሽርሽር ሄዳችሁ አልነበር እንዴ?
አጎቴ ደውሎልኝ ነው እና የሚሰሩ ስራዎች አሉ አለኝ። ስለዚህ መምጣት ነበረብኝ። መጣሁ፣ ግን እመለሳለሁ።
ናሚክ የጠራህ ቀለል ያለ ስራ ሊሰጥህ እንደሆነ እርግጠኛ ነኝ። ብዙም ልብህ አይበጥ።
እሱ በእኔና በአጎቴ መሃል ነው። አጎቴ የት ነው? ክፍሉ ነው?
አሁን እንኳን ከኢዲል ጋር ክፍል ውስጥ ነው። ምናልባት አሁን እንድትገባ ላይፈልግ ይችላል።
ደህና ደሪ ውዷ አክስቴ። ለማንኛውም ብጠይቀው ይሻላል።
በሰላም ነው ክቡር አቃቢ ሕግ? እንዴት በኩለ ሌሊት መጣ?
አቶ ሳይንን ገደልከውና ከዛ የሆነ ቦታ ቀበርከው አይደለም? ንገረኝ።
አዎ በትክክል ገድዬዋለሁ። ከዛ ሩቅ ቦታ ቀብሬዋለሁ። ከዛ እኔ ወደ አግባ ሄድኩ። ከዛ በኋላ እናንተ መጣችሁና አንድ ላይ ቁርስ በላን። ከዛ በኋላ አንተ ስልክ ተደወለልህና ወደ ሳይንችጋል ቤት ሄድክ። ግን ምንም ማግኘት አልቻልክም ክቡር አቃቢ ሕግ።
ማን ነው ሊገኝ አልቻለም ያለው?
ብታገኝ ኖሮ እስካሁን የሆነ ነገር ትለኝ ነበር፣ ግን ደግሞ አላልከኝም። እኔ ደግሞ አንተን በደንብ አውቃለሁ።
ሰክረሃል ፈርሃት።
በትክክል።
አስሊ ቤታችን መጥታ ነበር።
እባክህ አታስብ፣ አታስብ። አንተን የረበሸህን ያህል እኔንም ረብሾኛል።
ከእኔና ከቤተሰቤ መራቅ ትችላለህ ብዬ ተስፋ አደርጋለሁ። ምክንያቱም አንተን የሚቀርብ ሁሉ ከእኔ ደግሞ እየራቀ ይሄዳል። አብቅቷል።
የእኔም አብቅቷል።
ጥሩ።
ጥሩ።
አሁን መቼም በዚህ ሁኔታ መንዳት አትችልም።
አአ አአ ቆይ እዚህ ምን ታደርጋለህ? እስቲ ምን እያደረግክ ነው? ይሄ የኔ ቦታ ነው፣ የኔ ብቻ፣ ያንተ አይደለም አልኩህ እኮ። እየሰማኸኝ ነው? ያንተ ቦታ ባለቤት የሚኖርበት ቦታ ነው። ሲመለስ አብረኸው መተኛት ትችላለህ። እሺ፣ ይቻላል ይመስለኛል።
ግባ።
አጎቴ፣
ስራውን ሰርተሃል ብዬ አስባለሁ።
ከቤተሰቦቹ ጋር አውርቻለሁ። ክስ አይመሰርቱም። እዚህ ጋር ይበቃናል ብለዋል።
እና ይሄንን ሰራው ብለህ ታወራለህ? እንዴት በዚህ መልኩ ያበቃላችኋል?
ምንም አታስብ አጎቴ። መቼም ባዶ እጄን እንደማልመለስ ታውቃለህ። ምንም አይነት ክስ አያሳስበንም። ሁሉንም አስተካክለዋለሁ።
ስማ፣ ቆይ አንዴ፣ ቆይ አንዴ ጠብቀኝ፣ አንዴ ጠብቀኝ። አንድ ነገር ልንገርህ። እንዴት ነው ሐኪሟን የማገኛት?
እስክደውልልህ ድረስ ጠብቅ።
በጣም ጥሩ። እውነት ከጠበቅኩት በላይ በጣም ጥሩ ስራ ነው የሰራኸው ቹኔት።
ነገ መኪኖቹን አሳያቸው። እሺ ሚት።
እሺ ወንድሜ።
ናና ውስጥ ግባ። እሱን ተወው ሰውዬ፣ ለትንሽ ጊዜ በዚህ ይዝናና። ያዘው፣ እኔ ወደ ላይ ልሄድ ነው።
ሁሊያ ቡና አፍዪ እስቲ።
ሬዘር፣ እዚህ ምን ታደርጊያለሽ? ሬዘር፣ አንቺ እዚህ ምን ታደርጊያለሽ? የኔ ጎበዝ፣ የኔ አንበሳ፣ ምን እያደረግሽ ነው? ምንድን ነው? ምን እያደረግሽ ነው? አንቺ እዚህ ምን ታደርጊያለሽ? የኔ ጎበዝ፣ የኔ አንበሳ፣ ምን እያደረግሽ ነው? ምንድን ነው? ምን እያደረግሽ ነው? የኔ እናት
ብቻዬን መራመድ እችላለሁ። አሰሙም?
ልጄ ቆይ ምን ሆነሃል?
ኦ ወይዘሮ ሃንዳን እንዴት ነሽ? ደህና ነሽ ብዬ ተስፋ አደርጋለሁ።
አታፍርም? ሰክረሃል።
ማን ነው? እኔ ሰክሬ? አይ በጭራሽ። ሚዩት፣ ቆይ እኔ ሰክሬ ያለው እንዴ?
ሁሊያ ቡና ወይ የሆነ ነገር አምጭለት እስኪ።
አዎ ወይዘሮ ሃንዳን አንቺ ካፈላሽ ወፍራም ቡና ጠጣለሁ።
ልጄ ቆይ አብደሃል እንዴ? ለምንድን ነው ይህን ያህል የጠጣኸው?
ምንም ምክንያት የለኝም። በጣም ደስ ስላለኝ ጠጣሁ። ኦ በነገራችን ላይ ወይዘሮ ሃንዳን እንኳን ደስ አለሽ፣ ውዷ አማችሽ ሳፊዬ ሞታለች። ቀብሬያታለሁ እና አሁን ከትንሿ ልጇ ጋር ብቻዬን ቀርቻለሁ። እስኪ ንገሪኝ ወይዘሮ ሃንዳን ቀንሽ እንዴት ነበረ?
እባክህ ሚዩት ከዚህ ውሰደው እስኪ።
አዎ ውሰደኝ ሚዩት፣ ውሰደኝ፣ ዝም ብለህ ውሰደኝ፣ ውሰደኝ፣ ውሰደኝ።
አይ አብዲን፣
ሬዘር፣ ሬዘርን ማን ነው እዚህ ያመጣት?
ተንከባካቢው ነው። ክፍለ ሀገር ልሄድ ነው ብሏል። ጠጥተሃል እንዴ?
ለአንቺ መመለስ ይጠበቅብኛል?
አይ መመለስ አይጠበቅብህም ፈርሃት፣ ቀላል ጥያቄ ነው።
ምንም ጥያቄ አትጠይቀኝ እሺ? ምንም ጥያቄ እንዳትጠይቀኝ። እኔ ጠይቄሽ አውቃለሁ?
ምንድን ነው?
እኔ ጥያቄ ጠይቅሻለሁ? አልጠይቅሽም አይደል? ለምን እንደሆነ ታውቂያለሽ? ምክንያቱም ማወቅ አልፈልግም። ይኸው ነው።
ገላህን ብትታጠብ ጥሩ ነው መሰለኝ።
ለምን?
ተው አትታጠብ። የፈለግከውን ማድረግ ትችላለህ። እሺ
ሲጀመርም የምፈልገውን ነው የማደርገው።
ቀስ በል እንዴ።
አትንኪኝ። ምን እያደረግሽ ነው?
ውሻዋ ላይ ልትወድቅ ነበር እኮ።
ልወድቅ እችላለሁ፣ ግን ተመልሼ እንዴት መቆም እንዳለብኝ አውቃለሁ። ችግር የለም። ከዚህ በፊትም ወድቄ አውቃለሁ። መነሳት እችላለሁ አልችልም የሚለው የራሴ ችግር ነው። አለቀ።
ስትጠጣ በጣም ነው የምታስጠላው። ግን
ፈርሃት ምን አይነት ሰው እንዳደረገች ይታያል። አንተ ግን አይታየህም። እውነት አንተ ነህ? እስቲ ከጨረስክ ማወቅ እፈልጋለሁኝ። ከሁሉም ነገር ጋር ብቻዬን መታገል እችላለሁኝ። ይሄ ስለ አስሊ አይደለም። ይሄ ስለ አስሊ አንተን ከኛ ስለመንጠቋ ነው፣ ከቤተሰብህ እና እንደማየው ከሆነ ምርጫን የመረጥክ ይመስለኛል።
የተባረከ ይሁንላችሁ። ይሄው ለአንተም።
እጅሽ ይባረክ።
ሁለታችሁ ውጡ እስኪ።
ከአንተ እንደማይጠበቅ ታውቃለህ አይደል?
ቆይ እኔ እንዲህ መሆን ምን ችግር አለው?
አንተ እንዲህ ፈሪና ደካማ ሆነህ እዚህ ተጎልተህልኛል። ናሚክ ያንን ደነዝ ቹኔትን ቀኝ እጁ እያደረገው ነው። አንተና ቹኔት በፍጹም መወዳደር አልነበረባችሁም። ትንሽ እንኳን መዋረድ አይሰማህም?
በጣም ብዙ ውርደት እንዲሰማኝ የሚያደርጉ ነገሮች አሉ እማዬ። ግን እኔ ይህንን ምንም አይመስለኝም፣ ምንም አያደርገኝም። እሺ። ደህና ደሪ እማዬ።
አርፈህ ቁጭ በል። ወሬን አልጨረስኩም።
እማዬ አንቺ እኮ አውርተሽ አትጨርሽም።
ቆይ እንዴት እንደሱ ትናገረኛለህ አንተ? እናትህ እኮ ነኝ። ስነ ስርዓትን ያዝ።
አዎ አንቺ እናቴ ነሽ አይደል? አዎ እውነት ነው፣ እናቴ ነሽ። እንደዛ ከሆነ ሳፍዬን ከመቃብር ስፍራው ከሰራተኞቹ ጋር ብቻዬን ስቀብራት የዛኔ አንቺ የት ነበርሽ እማዬ? እሺ ሳፍዬን ድሮም አትወጃትም፣ ግን ሳፍዬን ለመሰናበትም ባይሆን እንኳን ለእኔ ስትይ እዛ መገኘት አትችይም ነበር አይደል? አልነበርሽም። የት ነበርሽ? እዛ ማንም ሰው አልነበረም። ፈርሃት ብቻ ነው የመጣው። አወቅሽው አይደል? ሁሌ እንድፎካከረው የምትፈልጊው ሰው ነው። ሊረዳኝ የሞከረው እሱ ብቻ ነው። እጁን ትከሻዬ ላይ አድርጎ አይዞ በርታ አለኝ። አይዞ ከጎንህ ነኝ ወንድሜ አለኝ። አጽናናኝ። ሚዩት ራሱ አዝኜ ሲያየኝ እንዴትም ብሎ ተናገረ። ግን አንቺ የት ነበርሽ እማዬ? ቆይ እስቲ ንገሪኝ፣ የት ነበርሽ እማዬ?
አሁን ደህና ነህ? ውሃ በሎሚ እንዳመጣልህ ትፈልጋለህ?
አንቺ ምን ለማድረግ እየሞከርሽ ነው? ቆይ
ምን ለማለት ፈልገህ ነው? አልገባኝም።
አታደርጊው።
ምን እያደረግኩ ነው?
ምንም ሆነ ምን በቃ አታደርጊው።
ምንድነው የምታወራው? ፍርሃት፣ ምንም አልገባኝም።
ተይው፣ አይግባሽ፣ አትረጂኝ። በቃ እሺ። ማንም ሰው እኔን አይረዳኝም። ስሚ፣ አዳምጪኝ። ከኔ ጋር ስትጫወቱ ለእናንተ በጣም መጥፎ ነው። የማታንቀሳቅሱትን ተራራ አትግፉት። ምን ለማድረግ እየሞከርሽ እንደሆነ በደንብ አውቃለሁ። ከዚህ በኋላ ማንነቴን ለመቀየር አትሞክሪ፣ ጭራሽ እንዳትሞክሪው። እኔ ራሴን ነኝ፣ ገባሽ? በቃ ይኸው ነው። እና ደግሞ እኔ ለመቀየርም ፈቃደኛ አይደለሁም።
ፈርሃት፣ ምን ለማለት እየሞከርክ እንደሆነ
ምንም ነገር አትበይኝ። ማናችሁ ምንም ነገር አትበሉኝ።
ምንድነው የምታወራው?
ምንም አትበይኝ። ምንም አልፈልግም። ምንም ነገር አታድርጊ። ገባሽ አይደል? ምንም ነገር አታድርጊ። ገባሽ አይደል? መብራቱን አጥፊው።
ፈርሃት ነው የሚጮኸው። በዚህ ሌሊት ምን እየተከናወነ ነው?
ምን አገባን? ተዋቸው፣ የፈለጉትን ያድርጉ። ናሚክ፣ ምን እንዳሰብኩ ታውቃለህ? ዛሬ ብቻዬን ባልተኛ ብዬ አሰብኩ። ከአንተ ጋር መሆን አለብኝ። በጣም ናፍቀኸኛል።
ወንድሜ እባክህ እንደዚህ አትሁን። በጣም ከባድ እንደሆነ አውቃለሁ፣ ግን ለመጠንከር ሞክር። ሻይ ትፈልጋለህ ወይስ ቡና ይሁንልህ? አብዲና ማውራት ከፈለግክም ማውራት እንችላለን።
ኧረ ጭራሽ ካክስትሽ ልጅ ጋር
ምንድን ነው የምታወራው?
ስላየሁት ነገር ነው የማወራው። እህት ጉልሱም በሌሊት እጁን ይዘሽ ጭራሽ ሻይ ቡና ትይዋለሽ። በጣም ጥሩ ነው። የምሬን ነው። በጣም አሪፍ ጎበዝ። አሁን ምን እልሻለሁ?
ትሰማኛለህ? አሁን ራሱ ጫፍ ላይ ነኝ እና ደግሞ ምን ያህል እብድ ልሆን እንደምችል አንተ ማሳምረህ ታውቀዋለህ። እዚህ ጋር ጉሮሮውን ልቆርጠው እችላለሁ። ሰምተኸኛል አይደል? ሁለተኛ ብትጠጋኝ ምንም ሳላስብ ጉሮሮውን እቆርጠዋለሁ። እሺ ቹኔት፣ ትንሽም ቢሆን አላዝንልህም ቹኔት። አሁን ከዚህ ጥፋ፣ ወጣልኝ።
ሁሉም ነገር ሰላም ይሆናል ኢዲል። ሁሉም ነገር ይስተካከላል።
የእውነትህን ነው?
ለአንቺ ምስጋና ይግባሽ። አሁን አንቺ ከኔ ጎን ነው ያለሽው። ስለዚህ ሁሉንም ነገር በቀላሉ ማስተካከል እችላለሁ።
ሁሌም ቢሆን ከጎንህ ነኝ ናሚክ፣ አፈቅርሃለሁ።
እኔም በጣም አፈቅርሻለሁ ውዴ። አንቺ የሌለሽበት ህይወቴን ማሰብ አልችልም። ይኸውልሽ ምን ያህል ብሰበርም ብከፋም ያለሽኝ አንቺ ብቻ ነሽ። ይህንን ታውቂያለሽ አይደል የኔ ፍቅር?
አዎ፣ ምንም ያህል ልቤ ቢሰበርም ቢከሰከስም እመነኝ፣ ሁሌም ወደ አንተ ተመልሼ እመጣለሁ።
እሱን ነገር ሳስበው ነበር። እርግዝናሽ ከመክፋቱ በፊት
እሺ።
እኔን ታገቢኛለሽ ኢዲል?
አዎ።
ወይ ደህና ነህ? ዝግጁ ትመስላለህ። ወዴት ልትሄድ ነው?
አዎ፣
ፈርሃት፣ ትናንት ማታ ያወራነውን ነገር
በደንብ ስሚኝ ዶክተር፣ በስርዓቱ አዳምጭኝ እሺ። ይህንን ነገር ስልሽ ይሄ የመጀመሪያዬ ነው። ከዚህ በኋላ መቼም አልደግመውም፣ አላነሳብሽም። ገባሽ አይደል? ከዚህ በፊት ሕይወትሽን አድኜዋለሁ፣ ግን ያንን ያደረግኩት ቤተሰቤን ከአደጋ ለመጠበቅ ስል ነው። በጭራሽ በሌላ ምክንያት ያደረግኩት እንዳይመስልሽ። እንዳታስቢው። ዝም ብለሽ ባለሽበት ቆይና ወደማይገባሽ ዝም ብለሽ አትሱሪ።
ግቡ። ደህና አደርክ ወንድሜ አብዲን።
ደህና አደርሽ። ስሚ ጉልሱም፣ ትናንትና ማታ ምንም መጥፎ ነገር አልተናገርኩም አይደል?
አይ ኧረ በጭራሽ ወንድሜ፣ ማንም ሰው እንዳንተ ጥሩ ሊሆን አይችልም። ልትገለኝ ብትሞክር እራሱ አልታገልህም።
በፈጣሪ እንደሱ አይነት ነገር አትናገሪ ጉልሱም። ዝግጁ ነሽ? እንሂድ።
አዎ ተዘጋጅተናል። እስክትመጣ እየጠበቅኩ ነው።
ቆይ ቆይ፣ እኔ ይዘዋለሁ። ተባረክ የእኔ ወደለች።
ስለ ሳይን የምታውቀው ነገር ካለ አትደብቀኝ፣ ንገረኝ አጎቴ። አለበለዚያ ራስ ምታት ይሆንብኛል።
ስለዚህ ምርጫህን መርጠሃል ማለት ነው። ቤተሰብህን መርጠሃል። በጣም ኮርቼብሃለሁ የኔ አንበሳ።
ናሚ።
በጣም የምትፈልገው ነገር እንደሆነ ግልጽ ነው። ዓይንህ ላይ ያየሁት ነው።
መጀመሪያ ይህንን ንገረኝ። የአስሊን ጉዳይ እስከ መጨረሻው ለመጨረስ ምን አስበሃል?
ለጊዜው ስለ እሱ ጉዳይ ምንም ማሰብ አልፈልግም። አሁን የሚጨረስ ነገር የለም፣ እንዲሁ ነው የሚቀጥለው። የምታውቀው ነገር ካለ ንገረኝ።
ስማኝ ፈርሃት፣ ከልብህ አዳምጠኝ። አሁን ቤተሰብህን እውነት የምትመርጥ ከሆነ የአስሊን ጉዳይ መጨረስ አለብህ። እጨርሰዋለሁ ትላለህ፣ ግን እያደረግኩ አይደለም። ያንተ ምላሽ እንደዚህ ከሆነ እኔ ራሴ ጨርሰዋለሁ።
ማንም ሰው እሷን አይነካትም።
እሱን አንተ የምታስበው ነው ፈርሃት።
በጣም ደስ ትላለህ። በጣም።
ነይ ከኔ ጋር እንወጣለን። ተነሽ።
መውጣት የማይፈቀድልኝ መስሎኝ ነበር እኮ። አሁን ምን ሊፈጠር እንደሆነ።
አብረሽ መምጣት አለብሽ አልኩሽ። ወሬ አታብዢ፣ ፍጠኝ።
እኔ የምልህ አንዴ እንኳን በስነ ስርዓቱ ብጠይቀኝ ትሞታለህ።
መቼም አይሆንም ዶክተር፣ አታናጂኝ። መቼም አይፈጠርም። በይ ተዘጋጂ።
አዎ እውነት በጣም የምወደው ትዕዛዝ ነው። ተዘጋጂ። እሺ ጥሩ ነው።
እየጠበቅኩሽ ነው።
እሺ በቃ አዲሱ ሽርሽራችን ወዴት እንደሆነ እናያለን።
ደህና አደራችሁ።
ኦ ከየት መጣችሁ ሳይባል ነው የመጣችሁት። ሽርሽር ላይ መስላችሁኝ ነበር። ምን ተፈጥሮ ነው?
አባዬ
ልጄ፣ እንዴት ደስ የሚል surprise ነው። እንኳን ደህና መጣሽ ውዴ።
አመሰግናለሁ። እማዬ ቹኔት ብዙ ስራ አለው እና ኦዝጊ ደግሞ አባቷን ናፈቃት፣ ስለዚህ መጣን።
ጥሩ አድርጋችኋል። ነይ ወደዚህ፣ ነይ የኔ አበባ፣ ነይ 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 ወደዚህ። በጣም ንፍቅ ብለሽኛል። ነይ።
ተዘጋጅቻለሁ። በጣም አምሮብሃል።
እንግዲህ ውሳኔያችንን ለሁሉም ሰው መናገር አለብን መሰለኝ ኢዲል።
በጣም ደስ ይለኛል።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።